አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም። መጥምቁ ቅዱስ ዮሐንስ። ሰኔ 30 በዚህች ዕለት ነቢይ ሰማዕትና ሐዋርያ የሆነ መጥምቁ ዮሐንስ ተወለደ። ይህም በእናቱ ማኅፀን ውስጥ ሳለ ለእግዚአብሔር ልጅ እየሰገደ ነው። ይህም በመድህን ክርስቶስ ራስ ላይ እጁን ጭኖ በውሃ ያጠምቀው ዘንድ የተገባው ነው። በቅዱስ ወንጌል እንደተናገረ ወንድ ልጅ ትወልድ ዘንድ የቅድስት ኤልሳቤት የጽንሷ ወራት በተፈጸመ ጊዜ ወንድ ልጅን ወለደች። ዘመዶቿና ጎረቤቶቿ እግዚአብሔር ቸርነቱን እንዳበዛላት በሰሙ ጊዜ ስለ እርስዋ ደስ አላቸው። በስምንተኛውም ቀን ሊገርዙት መጡ። በአባቱ ስም ዘካርያስ ብለው ጠሩት። እናቱ ግን አይሆንም ዮሐንስ ይባል አለች። ከዘመዶች ስሙ እንዲህ የሚባል የለም አሏት። አባቱም ጠቅሰው ማንን ሊባል ትወዳለህ አሉት። እሱም ብራና ለምኖ ስሙ ዮሐንስ ይባል ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አንደበቱ ከዲዳነት ተፈትቶ ተናገረ። እግዚአብሔርንም ፈጽሞ አመሰገነው። ስለ ልጁና ስለ መድኃኒታችን መምጣት ልጁ ዮሐንስም የልዑል ነቢይ እንደሚባልና በእግዚአብሔርም ፊት እንደሚሄድ ትንቢት ተናገረ። ሰብአ ሰገልም መጥተው ከሄዱ በኋላ ሄሮድስ ሕፃናትን በገደላቸው ጊዜ ስለ ሕፃኑ ዮሐንስ ለሄሮድስ ነገሩት። እንዲገሉትም ጭፍሮችን ላከ። ጭፍሮችም ወደ አባቱ ዘካርያስ መጡ። ሕፃኑንም ከእርሱ ፈለጉት። አባቱም አንስቶ በትከሻዎቹ ተሸክሞ ወደ ቤተ መቅደስ ከእርሱ ጋር እንዲሄድና ሕፃኑን ከዚያ እንዲወስዱት ወታደሮችን ለመናቸው። ከዚያም በኋላ ሕፃኑን በመሠዊያው ጠርዝ ላይ አኖረውና ከዚህ ራሳችሁ ተቀብላችሁ ውሰዱት አላቸው። ወዲያውኑም የእግዚአብሔር መልአክ ነጥቆ ወደ በረሃ ወሰደው። ጭፍሮቹን ባላገኙት ጊዜ አባቱ ዘካርያስን ገደሉት። ሕፃኑ ግን አድጎ ለእስራኤል እስከተገለጠበት ጊዜ ድረስ በበረሃ ውስጥ ኖረ። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ እነሆ ብሎ ኢሳይያስ የተናገረለት ይህ ነው። ሚልኪያስ ስለ እሱ እንዲህ አለ። በፊትህ ጎዳናዬን አስተካክሎ የሚጠርግ መልእክተኛ እኔ እሰዳለሁ። ራሱ መድኃኒታችንም ስለ እሱ ሲናገር ሴቶች ከወለዱአቸው መጥምቁ ዮሐንስ የሚበልጠው የለም ብሏል። ይህም እግዚአብሔር ልጅ ባጠመቀውና የማትዳሰስ ራሱን በዳሰሰው ጊዜ የምወደው ልጅ ይህ ነው፣ እሱን ስሙት የሚል የአብን ቃል ሰምተናል። ዳግመኛም ክብር ይግባውና በመድኃኒታችን በኢየሱስ ክርስቶስ ራስ ላይ መንፈስ ቅዱስ ወርዶ ሲቀመጥ አየን። የጌታን መንገድ ጠራጊው ሐዋርያው መጥምቁ መምህሩ ነቢዩ ሰማዕቱ ቅዱስ ዮሐንስ። ጨካኝ ሄሮድስ የቤተልሔምን ሕፃናት ሲጨፈጭፍ መጥምቁ ዮሐንስ ከእናቱ ከቅድስት ኤልሳቤጥ ጋር ወደ ሲና በረሃ ተሰደደ። ኤልሳቤጥ በጣም አርጅታ ነበረ። ያን በረሃ ታዲያ እንዴት ቻለችው? ያውም ልጅ አዝላ ልጅ ተሸክማ ረዳት ሳይኖራት ብቻዋን። አባቱ ዘካርያስ በምኩራብ በመሠዊያው ፊት ልጅህን አምጣ ብለው አንገቱን ቆርጠው ገደሉት። ኤልሳቤጥም ሲና በረሃ ላይ ሞተች። ሕፃኑ ዮሐንስ ብቻውን ቀረ። የእናቱን በድን ሥጋ አቅፎ አለቀሰ። ሁሉንም ቻይ፣ ሁሉንም የሚያይ፣ ሁሉንም የሚመረምር ጌታችን መድኃኒታችን ኢየሱስ ክርስቶስ ለእመቤታችን ቅድስት ድንግል ማርያም እናቴ ሆይ ዘመድሽ ኤልሳቤጥ በበረሃ አርፋለች፣ እንቀብራት ዘንድ እንሄድ አላት። ደመና ጠቅሰውም ዮሴፍንና ሰሎሜን አስከትለው ሂደዋል። ገንዘውም ቀብረዋታል። ከዚያም በኋላ እመቤታችን ልጅ ወዳጄ ሆይ ዮሐንስን ይዘነው እንሄድ አለችው። የለም እናቴ፣ እሱ እዚሁ ይቆያል። መንገዴን ጠራጊ ነው። ኑሮው በዚሁ በበረሃ ነው። ጊዜው ሲደርስ ወደ ዮርዳኖስ ይመጣል፣ ያጠምቀኝማል። ያኔ አንድነቴ ሶስትነቴ ይገለጣል አላት። ትተውትም ተመለሱ። ከመሞቱ በፊት እናቱ ያሰፋችለትን የግመል ቆዳ አገልድሙ እንቦጣ የሚባል ቅጠልና የበረሃ ማር እየበላ በበረሃ ኖረ። 30 ዓመት ከ6 ወር ሲሆነው የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ እያለ ከበረሃ ወጣ። ሉቃስ ምዕራፍ 3 ከቁጥር 3።
ገድለኛው አባ ጌራን። በዚህችም ዕለት ደግሞ በህንድዬ ካሉ ደሴቶች በአንዲቱ ውስጥ የሚኖር ገድለኛ የሆነ አባ ጌራን አረፈ። እርሱም እግዚአብሔርን የሚፈራና የሚወደው ጾም ጸሎትም የሚወድ ነበረ። ወደ እግዚአብሔርም የሚለምነውን ሁሉ ይሰማው ነበረ። በጸሎቱም ከዚያች ሀገር ንዳድ፣ አባር፣ ድርቅ፣ በጠላት መማረክ፣ የደም መፍሰስና የመርከቦች መስጠም ተወገደ። የፈለገውን ሁሉ በጸሎቱ ያገኝ ነበረ። ሰይጣንም ስለዚህ ስለተሰጠው ጸጋ ቀናበት። በዕንቁ ያጌጠ የነገስታትን ልብስ በለበሰች መልከ መልካም ሴት አምሳልም ታየው። እርሷም ብቻዋን ትንጎራደድ ነበረ። ባያት ጊዜም ወደ እርሷ ሂዶ ስራዋን ጠየቃት። እርሷም እንዲህ አለችው፣ የንጉሥ ሰርብስባን ልጅ ነኝ። እህቴ ለአባቷ ባሮች ጋራ ባመነዘረች ጊዜ ሁላችንንም ሊገለን ፈለገ። ስለዚህ ፈርቼ በሌሊት ወጣሁ፣ ወደዚህችም በበረሃም መጣሁ። ቅዱሱን ሰው አንተን በማግኘቴ እድለኛ ነኝ። እርስዋም ወደ እኔ የሚመጡ ሰዎች እንዳያዩሽ ወደዚያች አለት ዋሻ ሂጂ አላት። በሌሊትም ከአራዊት የተነሳ እንደፈራ ሰው እየጮኸች መጥታ የዱር አራዊት እንዳይበለኝ ክፈትልኝ አለችው። እርሱም ከፈተላትና ገባች። በጎኑም ተኝታ ደረቱን አቀፈችው። ልቡን ወደ ፍቅርዋ እስከ አዘነበለችው ድረስ ነገሯን አለባበሰችለት። ያን ጊዜ ያደረበት የመንፈስ ቅዱስ ጸጋ ተለየው። ከእርሷም ጋር ተኝቶ ኃጢአት እንደሚሰራ ሆነ። ከስህተት ስካርም በነቃ ጊዜ በጠላት ሰይጣን ተንኮል ተሸንፎ እንደበደለ አወቀ። ከዚያም በኋላ ከሰይጣን ተንኮል የተነሳ ያገኘውን ሁሉ በስጋው ኃጢአት እንደሰራ ጻፈ። ከዚያም በኋላ ከደሴቱ ተራራ ድንጋይ አንስቶ እስከሚሞት ድረስ ራሱንና ደረቱን እየደበደበ ኖረ። ነፍሱም ድና ወደ ዘላለም ሕይወት በጌታ ቸርነት ገባች። ከዚያም በኋላ እንደ ልማዳቸው ከእርሱ ቡራኬ ሊቀበሉ ሰዎች መጥተው አላገኙትም። በፈለጉትም ጊዜ ተኝቶ አገኙትና ያንቀላፋ መስሏቸው ሲቀሰቅሱት ጀመሩ። ግን ሙቶን አገኙት። አለቀሱለት፣ ተሳልመውም ገንዘው ቀበሩት። ከዚያም በኋላ ሞቱ በጠላት ሰይጣን ተንኮል ምክንያት ስለመሆኑ የጻፈውን አገኙት። ለእግዚአብሔር ምስጋና ይሁን። እኛም በቅዱስ ጸሎት የማርን በረከቱ ይደርብን ለዘላለሙ አሜን። ቅዱሳት ደናግል ማርያ እና ማርታ የአልዓዛር እህቶች። በዚህች ዕለት ከ4 ቀኖች በኋላ ጌታችን ከመቃብር ያስነሳው የአልዓዛር እህቶች የቅዱሳ ማርያ እና የማርታ መታሰቢያቸው ሆነ። በዘመነ ሐዋርያት በተመሳሳይ እንተ ዕረፍተ ባለሽቶ ተብለው የሚጠሩ ሁለት እህቶች ነበሩ። ሁለቱም ስማቸው ማርያም ስለነበረ ለመለየት እንዲያመች አንደኛዋን ማርያም ኃጢአት ከኃጢአት የተመለሰች፣ ሁለተኛዋም ደግሞ ማርያም እህተ አልዓዛር በቢታንያ የነበረችው ብለው አበው ይጠሯቸዋል። በሉቃስ ወንጌል ላይ የምትገኘው ከኃጢአት ሕይወት የተመለሰችው ስትሆን በዮሐንስ ወንጌል ምዕራፍ 12 ቁጥር 1 ላይ ያለችው የአልዓዛር እህት ወይም ድንግሊቱ ናት። ዛሬም የምናስባት ይህችውን እናታችን ነው። ቅድስት ማርያም በመድኃኒታችን ክርስቶስ ወደዚህ ዓለም መጥቶ በሚያስተምርበት ዘመን በቢታንያ አካባቢ ትኖር የነበረች ድንግል ወጣት ናት። ወላጆቿ ባልነበሩበት ቤት ውስጥ ታላቆቿ አልዓዛርና ማርታ አሳድገዋታል። በቤተሰብ ደረጃ እንግዳን ይቀበሉ ነበርና ጌታችን ወደዳቸው። አልዓዛርን ከ72ቱ አርድእት፣ ማርያምንና ማርታን ደግሞ ከ36ቱ ቅዱሳን አንስት ቆጥሯቸዋል። ወንድማቸው አልዓዛር በታመመ ጊዜ ወደ ጌታ ልከው ነበረ። ያለ ጊዜው የማይሰራ ጌታ ባይመጣ አልዓዛር ሞተ። በአራተኛውም ቀን አምላክ ሲመጣ ቅድስት ማርያም በጌታ ፊት ሰግዳ እግዚእየ ሶበሰ ህሉከ ዝየ እምእዚ ሞተ እኅሉየ፣ አንተ በዚህ በኖርህስ ወንድሜ ባልሞተ ነበር ብላ አለቀሰች። ዮሐንስ ምዕራፍ 11። ጌታም ስታለቅስ ባያት ጊዜ አምላክነቱ አራርቶ አለቀሰ። ወዲያውኑም በስልጣኑ ቃሉ አዞ አልዓዛርን አስነሳው። ከፋሲካ ወይም ጌታ ከመሰቀሉ 6 ቀናት በፊትም ቅዱሱ ለጌታ ግብር አገቡ። እሱም ከደቀ መዛሙርቱ ጋር ታደመላቸው። ዮሐንስ ምዕራፍ 12 ከቁጥር 1። አልዓዛር ከጌታ ጎን ሲቀመጥ ቅድስት ማርያም ከጌታ ስር ተንበርክካ ናርዶስ የሚሉትን የ300 ዲናር ሽቶ በጌታ ላይ አፈሰሰች። መዓዛ መለኮቱ ሽቶ ሲገናኝ መልእ መዓዛሁ እንዲል ምስጥ የሚያደርግ ሽቶ ቤቱን ሞላው። በወቅቱ ይሁዳ ቢቃወምም ጌታ ምላሹን ሰጥቶታል። ቅድስት ማርያምም ማርያምስ ኀረየት መክፈልተ ሠናየ ዘኢየሐይድዋ ብሎ አመስግኗታል። ያመሰገናት ቁጭ ብላ በተመስጦ መማሯ ብቻ እንዳልሆነ አባ ሕርያቆስ መስክሯል። ሲመሰክርም አርምሞና ትዕግስትን እንደ ማርያም ገንዘብ እናድርግ ብሏል። ወይም በቅዳሴ ማርያም ቅድስት ማርያም በጌታችን ኢየሱስ ክርስቶስ በሕመሙ ጊዜ ሲቀብሩት ነበረች። ትንሣኤውንም አይታለች። ከጌታ ዕርገት በኋላም መንፈስ ቅዱስን ተከትላ ለወንጌል አገልግሎት ተግታለች። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎታቸው ጻድቃን ሰማዕታት መንፈሳውያን በሆኑ በቅዱሳን መላእክትም አማላጅነት ይልቁንም አምላክን በወለደች በእመቤታችን ቅድስት ድንግል ማርያም በጸሎቷና በአማላጅነቷ ከሰይጣን ወጥመድ ያድነን። የሊቃነ ጳጳሳት አለቃ አባ ማትያስም ይጠብቀው፣ ሃይማኖታችንም የቀና ይሁንልን። የጳጳሳት አለቆችና ኤጲስቆጶሳትም ይጠብቁልን። ሀገራችን ኢትዮጵያን ይጠብቃት ለዘላለም አሜን። የመጥምቁ ቅዱስ ዮሐንስ ምልጃውና በረከቱ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።